የሩሂ አበባ። የሰማዩ ጥጋት ላይ ፀሐይ ስትፈነድቅ ምድር የከበባት ድሪቶ ድቅድቃትን በጣሳ እንደ እምቡጥ ጽጌ ታደምቀዋለች። የጽልሙ ገጽ ተፍቆ በብርሃን ይደምቃል። በጨለማ ውስጥ መዳከሩ፣ መውደቅ፣ መነሳቱ ሁሉ በጀንበር ወገግታ የሚቀር ትዝታ ይሆናል። ጨለማ በነበር መዝገብ ሰፍሮ ወደ ንጋት እንቀጣጫለን። ንጋት ሁሌም ነገ ተብሎ ተስፋ ለሚደረግበት ዕለት መግቢያ በር ነው። ጨለማ ውስጥ ሆነን የምንጠባበቀው ንጋትን ነው። በግማሽ የተከፈቱ አይኖቼ ውስጥ ዘልቆ የሚታየኝ ጨለማ ብቻ ነው። የመስተዋት መስኮቱን ተመለከትኩት። በዳመና የተከበበው ቀይ ፀሐይን በጉሙ ጠቅልሏታል። እንደ ሌላው ጊዜ ብርሃኗ ምድርን አላለበሰም። ሙቀቷ ለአካል አልደረሰም። ለራሴ አንድ ኩባያ ሻይ አዘጋጅቼ ወደ ደጃፍ ወጣሁ። አየሩ ይከብዳል። ጠንከር ያለ ንፋስ ነፈሰ። ሰፊ ግቢ ስር የተተከሉ እጽዋቶች ጤዛ ተሸክመዋል። እንዲህ ያለ አየር፣ እንዲህ ያለ ድርብርብ ያለ አየር፣ ጉም የወረረው አየር ይቀፈኝ ነበር። ዛሬ ግን በማላውቀው ምክንያት በረንዳዬ ላይ ከእጽዋቶቹ ጫፍ እየተንጠባጠቡ የሚወርዱ ጠብታዎችን እያየሁ ፈገግ እያልኩኝ ነው። ትንንሽ የዝናብ ጠብታዎች ፊቴን እየገረፉኝ ወዳለፈ ገጼ ይዘውኝ ከነፉ። ከዓመታት በፊት የሁለተኛ ደረጃ ትምህርት ቤት የመጀመሪያ ቀን ወደ ክፍል ስገባ ዓይኔን ወደ ታች አቀርቅሬ በዝምታ ተከብቤ ነበር። በጣም አይናፋርና አዳዲስ ሰዎችን ለማግኘት እጅግ የምፈራ አይነት ሰው ነበር። እንዲህ ያለው ማንነቴ በጥቂት ጊዜያት ከህይወቴ ገጽ ለዘላለሙ እንደሚፋቁ አላውቅም ነበር። የ high school ትምህርት ከጀመርኩኝ በአንድ ወር ውስጥ ጥቂት ጓደኞችን ማፍራት ቻልኩኝ። ፈገግታዬ ከሳቃቸው ጋር ተዋሃደ። አንደበታቸውን ለመድኩት። የትዝታ መርከባችንን በጋራ መቅዘፍ ጀመርን። አንድ ቀን በሂሳብ ክፍለ ጊዜ ላይ አይኖቼን ወደ ሁለተኛው ረድፍ ሳዞር ረጋ እያለች የፊቷ ገጽ የጨረቃ ፍልቅላቂን የመሰለች ልጅ ወደ እኔ ዙራ አየኋት። ደነገጥኩኝ። ድንገት ተገጣጥመን ይሆናል ብዬ ፊቴን አዞርኩ። ግና አይኗ አሁንም እኔ ላይ እንደሆነ በጨረፍታ ይታየኛል። እነዚህ አይኖች በእኔ ላይ ሰነበቱ። ድንገት ከመደንገጤ ጋር በብረት ጋን የተከረቸመው የልቤ በር ሲንኳኳ ይታወቀኛል። ለፍቅር የምሆን እንዳልሆንኩ ለራሴ ለማሳመን ጣርኩኝ። የልቤን ጩኸት መቀነሻ ምክንያቶችን ደረደርኩኝ። በአይኖቻችን መሀል እያወጋን አንደበታችን ቃል ሳይተነፍስ ወራት ከነፉ። የልቧን ሳትነግረኝ እኔም በሙሉ አይኔ ሳላያት ሳልደፍር የመጀመሪያው ገጽ ተዘጋ። የዘጠነኛ ክፍል ትምህርት ከነበር መዝገብ ላይ ሰፈረ። ለጋፈን በልቤ ሲንቀለቀል ይታወቀኛል። አይኖቿ ውስጥ የጠፋሁ ሚስኪን ሁኜ ሰነበትኩ። ስለ እርሷ ብዙም ማውቀው ባይኖረኝም ግና እንዳየኋት የእድሜ ዘመን አብሮነት ያለን የሩሄ ግማሽ የሆነች ያህል ተሰምቶኛል። ግን መሰሎቻችን የተሳሳቱ ይመስለኛል ብለን የምናስባቸው ነገሮች ግን የተሳሳቱ ቢሆንስ? ያመነው ሰው እንደጠበቅነው ሳይሆን ሲቀር ምን ሊፈጠር እንደሚችል ብናስብስ? ለዚህ ሁሉ ቅድሚያ ራሳችንን አዘጋጅተን ብንራመድ ኪሳራችን የሚቀንስ ይመስለኛል። ባጣት ምን አጣለሁ? እኔ እንጃ። ክረምቱ ቢበርድም ልቤ ላይ ግን በጋ ነው፣ ነዴድ እሳት። ዓይኔ እርሷን ናፍቋል። ከስምና መልኳ ውጭ ምኗንም በማላውቃት ሴት ውስጥ እኔነት የደበዘዘ፣ እሷ እየደመቀች ነው። ስጋዊ ቅርፊቴ ስለ እርሷ ሊመነምን የሚያስገባው እህል ውስን ሆነ። ሁኔታዬን በደንብ የገባው የልብ ጓደኛ ያሌ ብቻ ነበረ። በወሬ መሀል ላይ ፍዝዝ ስልበት ሄሄ ይሄ ፍቅር እንደ ሰከርክ ምን ነው መጅኑን ሆንክ እኮ አለኝ።
እኔም ፈገግ እያልኩኝ ምን አለብህ አንተ እለዋለሁ። ግን አክረሜ ልብን ታምነዋለህ አለኝ። ማለት ፍቅር እንደሆነ እንዴት አወክ አልኩት። አይ አፍ ላይ እጅ ላይ ነህ ብዬ ነው። ምናልባት ስጋዊ መሻት ቢሆንስ የተሰማ። አይኖቹን ከአይኖች ላይ አኑሮ መልሶችን ያስሳል። እንዲህ ነው ሁሌም መግቢያውን በፈገግታ ያለሰልስና ደረቅ ጥያቄውን ያስከትላል። ምንም ስለ ነፍሴ መሻት እንድህ ሳስብ ሁላ ይቀፈኛል። ራሷ የሩሄ ግማሽ እስትንፋሴ ከራሷ እስትንፋስ ጋር የተሳሰረ እንደሆነ አንዳች ነገር ለልቤ ሹክ ብሎታል። ፍቅር ከስጋዊ መፈላለግ ከፍ ያለ ስሜት ነው እንጅማ ለመሻት ቢሆን ለስንቷ ባለ ክምር መልክ ያልተረታው ልቤ ዛሬ እንዲህ በእርሷ ባልተወረረ ነበር። ውሃ ውስጥ ገብቶ የሚጨብጡትን እንደማጣት የሆኑብኝ የክረምት ወራቶች አለፍን። ወደ ቀጣዩ ክፍል ዘለቅን። ሌላኛው ገጽ ታጥፎ አንዱ ገጽ ተዘረጋ። ትምህርት ገና ከመጀመሩ ወደ ትምህርት ቤት አመራው። የአይኖችን ብርሃን ለማየት ጓጉቼ እንጂ ሌላ ጊዜ ከተጀመረ ከ2 ከ3 ቀናት በኋላ ነበር የምገባው። ጨለማዬን በንጋት ልተካው ልቤን ይዤ አዘገምኩ። ሰልፍ ተጠናቆ አዲሱ ክፍላችንን በመፈለግ ላይ ሳለን ጥቁር ሂጃብ የጠመጠመች በጨለማ የተከበበች ጨረቃን የመሰለች ሴት አጠገቤ መጣች። አይኖቼ ከአይኖቿ ጋር ተጋጩ። እፍ ትንፋሽ ሰብስቤ በአንዲት ቃል ሰላም ልላት ሞከርኩኝ፣ አልቻልኩም። ዝምታ መሀላችን ላይ ሰፈነ። ግን እያወራን ነው። እንዴት? እኔም ያልገባኝ ምስጢር ነው። ድፍረቴን አሰባስቤ ላውራት ወሰንኩ። ግና ሁሌም እቅድ የእጣ ፈንታዬ መጫወቻ እንደሆነ ይሰማኛል። ለመሻቶች እጅ የሰጠህ ጊዜ የቁልቁል ጉዞህን ጀምረሃል። አብሽር። መውደቅ ጀመርክ ማለት ወደ ከፍታ የመወጣጫው መሰላል የለህም ማለት አይደለም። አቅጣጫህን ቀይር። የልብህን ቂብላ ፈትሽ። ስንት ጥፋት አለ ለመቃናት ሰበብ የሆነ፣ ስንት መልካም ተግባር አለ በነፍስያ ሳቢያ መጥፊያ የሚሆን። ሸህ ሀሰን ናቸው። በኢሉ መንደር ላይ የሰዎች ልብ ያናግራሉ። በብዙዎቹ ዘንድ የፍቅር ዙፋናቸውን ተክለው ለትንሿ መንደር ብቻ የወጣች ብርቅዬ ፀሐይ ሆነዋል። ህዝቡ ቀን በቀን እየታደሰና ወደ ከፍታ እለት በእለት አንድ እርምጃን እየተጠጋ ነው። ነፍሱን ነፍስ አንድን በሆኑ ተግሳጻቸው ያቃናታል። ልትወድቅ ላለች ሩሁ ምክራቸውን ምርኩዙ ያደርጋታል። የሞት ጽዋ መጎንጫው አንድ ቢሆንም የኖርንበት እውነት የጽዋውን ጣዕም ይወስናል። አፍቃሪ ያንን መጠጥ ሲጎነጭ ከተፈቃሪው ጋር የመገናኘቱን ጣዕም ያጣጥመዋል። ነፍሱን ከትንኝ ክንፍ በቀለለችው ዓለም ላይ ያስተሳሰረ የትስስሮሹን ገመድ ያህል ስቃይን ይጎነጫል። ሸህ ሀሰን የጺማቸው ጥቁረት ወደ ነጭነት መለወጥ ከጀመረ ሰነባብቷል። የህይወት እውነተኛ ገጽታን በምናባቸው ከተመለከቱ በኋላ ከደሴት ኺያል ለአመታት በኸልዋ ውስጥ ዘልቀው ሰንብተዋል። አሁን ላይ የሚጠብቁት ትልቅ እንግዳ እንዳለ ተናግረው እሱን ለመቀበል እንዲመቻቸው ወደ ኢሉ መንደር ወጥተው ኑሯቸውን ከሰዎች መሃል አድርገዋል። ከእጃቸው ማትለያቸው ሙስባሃና አነስ ያለች ምርኩዝ ይዘው ከዳሩ ሰላም መስጅድ አቅራቢያ ይስተዋላሉ። ምክር የፈለገ የጨነቀው ወደ ባሰው ሁሉ ከእነርሱ ጋር እያወራ የልቡን እንባ በልባቸው ቃላት ያደራርቃል። በሀዘኑ ምትክ ፈገግታን ሸምቶ ይመለሳል። ለኢሉ መንደር ነዋሪ የወጡ ጨረቃ ሆነዋል። ነዋሪው ሸህ ሸህ ቀመር እያሉ ይጠሯቸዋል። በጽልመት መሃል እንደፈነደቁ ጨረቃ የሆኑላቸው ሸህ ሐሰንን ቀመር ቀመር። እብዱ ሻሚል ረዝሞ ከመሬቱ እየተፈተገ ያለውን ልብሱን ወደ ላይ እያነሳ ወደ እሳቸው እያዘገመ ጠራቸው። ፊታቸው በፈገግታ ይተፋል።
ፊታቸው ፈገግታ ይተፋል። ሲያዩት ከሌላው ሰው በተለየ ሀሴት ይሰማቸዋል። የሸኻቸው ወዳጅ ነበር፣ የሸኽ ሰልማን ባልደረባ። አጠገባቸው ሲደርስ አባት ልጁን እንደሚያቅፈው እቅፋቸው ውስጥ ሸሸጉት። ቀመር ቀመር ያለቀ አካሌን ጨምቃችሁ ልታወላለቁኝ ነው እንዴ? ልታንኮታኩቱኝ ነው እንዴ? እያለ በደንብ ሳቀ። ባይሆን ደንዳና ልቤን ጭመቋት፣ እስኪ ስለ ፍቅር አውሩኝ ላድምጣችሁ፣ ስለ ኢሽቅ አውጉኝ አለ ከእቅፋቸው ውስጥ እየወጣ። ቀመር በግርምት ፈገጉለት። አሄ ሻሚል፣ ከአንተው አንደበት የረገፉ አልማዞችን መልስልኝ እያልከኝ መሆኑ ነው አሉ በስስት አይን እያዩት። በፈገግታቸው ፊታቸው እንደደመቀ ንግግራቸውን ቀጠሉ። ሆብ የፍቅር አይነት ሁላ በአንድ ቃል ሲገለጥ ነው። ሆብ ኻሊቁ ፈቅዶ ከእርሱ ጀምሮ እስከ ፍጥረታቱ የዘረጋው ሚስጥሩን እርሱ ብቻ የሚያውቀው የሩህ ጀሰድ ትስስሮች ነው። ስለ ፍቅር ሲያወሩት እሽቅ የሚሉት በሽታ በተፈቃሪህ ስር ከስምህ እንድታብብ በተፈቃሪህ ስር ከስምህ እንድታብብ የሚያደርግህ ነው። እሽቅ ከተፈቃሪህ ጋር የሚያጣፋ መለኮታዊ ወጅብ ነው። በእሽቅህ የተለከፈ የተፈቃሪው ነገር ሰርክ ያጅበዋል። የተወዳጁ ትዝታ በየእስትንፋሱ ይመላለስብ። አሽቅ ወይም አፍቃሪ ከምንም ነገር በላይ በተፈቃሪው መደመምን ይመርጣል። ግርምቱ የልቡን ማዕዘናት ያመነምነዋል። በዚህ በሽታ ለመለከፍህ ምልክቱ ከተፈቃሪ ውጭ አንዳችንም ነገር አለማድነቅህ ነው። ከተፈቃሪህ ውጭ ያለ ፍቅር ለቀልብህ አይን ጨዋታ መስሎ መታየቱ ነው። አሃ አንተ የተፈቃሪህን ስም መክረር ይዘሃል አሉ በፈገግታ። አሃ አንተ የተፈቃሪህን ስም መክረር ይዘሃል እሳ አሉ በፈገግታ። ከልባቸው የሚወጡ ቃላቶች ወደ ልቡ ይንቆረቆራሉ። በዝምታ ተውጦ የአይኖቹን ሽፋን ከድኖ አላህ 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 እያለ እያዳመጣቸው ነበር።